አሜን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። እግዚአብሔር በቤቱ ጠብቆ ያኑርልን። እኛንም ከሊቀ መልአኩ ከቅዱስ ሚካኤል በረከትና ረድኤት አይለየን። እንግዲህ በሰላም ያደረሰን አምላክ በሰላም ደግሞ ለሚቀጥለው ዓመት በሰላም ያድርሰን። እንግዲህ ከዚህ በመቀጠል ወደ አባታችን እንሄዳለን። አባታችን ትምህርቱን የዕለቱን ትምህርት አስመልክቶ ይሰጡናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱት፣ እግዚአብሔርን የሚወዳችሁ፣ እግዚአብሔር አባታችን መንግሥተ ሰማያት ርስታችን ብላችሁ በክርስቶስ አጸድ በሆነ ስፍራ በቸርነቱ ጠርቶ የሰበሰባችሁ የተወደዳችሁ የክርስቶስ ቤተሰቦች እንደምን አረፈዳችሁ? እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደምናውቀው በመላይቱ ኢትዮጵያ ከዳር እስከ ዳር ድረስ የሚከበረው የመላእክት አለቃ የቅዱስ ሚካኤል ታላቅ በዓል ነው። ሁላችሁም በየቤታችሁ ጸበል ጸዲቁንም ታደርጋላችሁ፣ ድርሳኑንም መልኩንም ትደግማላችሁ፣ በየወሩ መታሰቢያ ታደርጋላችሁ። ይህም በከንቱ አይደለም። ዋጋ ስላገኛችሁበት ከዚህ በፊት ዋጋ ያገኙትን ሰዎች በማየት እነሱ በሄዱበት ጎዳና ቅዱሳን መንገድና አሰረ ፍኖት እንከተላለን ብላችሁ የምታደርጉት ነው እና በዚህ ዓለም ላይ ሰው ዋስ ያስፈልገዋል፣ ተያዥ ያስፈልገዋል፣ ለክፉ ቀን ደራሽ ያስፈልገዋል። እና በእግዚአብሔር ዘንድ ደግሞ የታመኑ ወዳጆችን ዋስ ጠበቃ ማለት ደግሞ ቅዱሳት መጻሕፍትም ያዙናል። እና በዛ መሰረት ቅዱስ ሚካኤልን ድርሳኑን በምናነብበት ሰዓት ገንዘብ ለሌላቸው ሰዎች ሁሉ ገንዘብ እየሆነ ገንዘብ ወዳለበት ቦታ ለሚያገኙበትን ጥበብና መንገድ እየመራ ምንም ነገር ዝክሩን ዘክረው ለነዳያን ማብላት የማይቻላቸው የእሱ አማኞች የሆኑት ሰዎች ሁሉ ሲቸገሩ ልብሳቸውን እስከ መሸጥ በሚደርሱበት ሰዓት ድረስ ዝክሩ ከሚታጎልብን ልብሳችን ሸጠን እንኖር እንዘክራለን እንጂ በዓሉ አይታጎልም ብለው በሚሉበት ሰዓት ናፎሚያን ሁሉ በችግራቸው ሰዓት ሁሉ እየተራዳ እና አስትራኒቆስን እሱ ዋስ እየሆነ እዚህ ቦታ ሂዱ፣ እዚህ ባህር ሂዱ፣ ከዚህ ባህር ላይ አሳ አጥምዱ፣ ከዛ ውስጥ የምታገኙትን ለሄዳችሁ ክፈሉ እያለ በድርሳኑ ላይ ብዙ ነገሮችን ያደርጋል። ለወደደው ሰው ለታማኙ ለወደደው የክፉ ቀን ደራሽ ነውና ቅዱስ ሚካኤል እንደዛ ነው ማለት ነው። እና ነቢየ እግዚአብሔር ዳዊት በዛሬው ዕለት በቅዳሴው ላይ እንደተነገረው ታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ጣዕሙ ወተአምሩ ከመ ኄር እግዚአብሔር። ታየን መልአከ እግዚአብሔር አውዶሙ፣ በሚፈሩት፣ በሚያመልኩት፣ በሚምሉለት፣ በሚንቀጠቀጡለት ሰዎች ፊት የእግዚአብሔር መልአክ ይከትማል፣ ይከትማል። ለሚፈሩት፣ ለሚያመልኩት። ጣዕሙ ወተአምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ። ለሚፈሩት ነው። ለሚፈሩት እሱን ብለው ታማኝነቱን ብለው በትጉህ ልብ ሆነው ለሚያመልኩት ሰዎች ሁሉ ቅዱስ ሚካኤል እግዚአብሔር መልአክ በስፍራቸው ይከትማል ይላል። ይህ ዝም ብሎ አይደለም። ነቢየ እግዚአብሔር ዳዊት አስቀድሞ ከ1000 ዓመት በፊት በትንቢት የተናገረው በዚህ የተጠቀሙ ብዙዎች አሉና ነው። እንደው በአጭሩ አነጋገር ብዙውን ለማውሳት የቅዱስ ሚካኤል ታምራት ድርሰቱ ብዙ ነው። እስራኤልን በዘመነ ብሉይ ከግብፅ በወጡ ጊዜ ቅዱስ ያሬድ በዋዜማው ትናንትና ላይ በዋዜማው በሚቆምበት ቦታ ላይ ምን ይላል? እንዘ የሐውር ቅድመ ትዕይንቶሙ ለእስራኤል ይላል። በፊት በፊታቸው መልአኩ ይሄድ ነበረ ይላል። እንዘ የሐውር ቅድመ ትዕይንቶሙ ለእስራኤል፣ በእስራኤል በከተማቸው ሁሉ ላይ በሐቅለ ቃዴስ ጉዞ በሚጓዙበት ሰዓት ከግብፅ ሲወጡ ማእሰ ሎሙ አረፍት በየማን ወአረፍት በፀጋም፣ ግድግዳ ሆኖላቸው ውሃው ጸንቶላቸው ቆመው በደረቅ ምድር በሚያልፉበት ሰዓት በሙሴ መሪነት ሕዝበ እስራኤል ሆነው ሙሴ እህተ ሙሴ የሙሴ እህት ማርያም ከበሮ እየተመታች ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ ከ430 ዘመናት በኋላ ሲወጡ ከግብፅ ታላቅ በዓል በሆነበት ሰዓት ከፊት ለፊታቸው እስራኤል ሁሉ ከ430 ዘመን የሰው ጽንስ እንደ ጭቃ ከሚረገጥበት ሀገር ላይ ነፃ አውጥቶ ወደ ተስፋይቱ ሀገር ማርና ወተት ወደምታፈሰው ሀገር በተነገረላቸው መሰረት እንዲገቡ በሚያደርግበት ሰዓት ቅዱስ ሚካኤል መንገድ ጠራጊያቸው ነበር ይላል ዳዊት በመዝሙሩ ላይ በመዝሙር 90 ላይ ይላል። አዎ ይወድቁ በገቦከ 1000፣ አንዱ በሺህ ፊት ከላይ ሺህ በዚህም በቀኝም በግራም ይወድቃሉ ነው እና እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ፣ መላእክቱን ስላንተ ያዛቸዋልና እግርህ እንኳን በድንጋይ አትደናቀፍም፣ ብትወድቅም በመላእክት ጥበቃ ያነሱሃል ይላል። ስለዚህ ዛሬ አንዳንድ ሰዎች አንድ ነገር እንደው ያልታሰበ ነገር ሲከሰትባቸው ውቃቢ መልአክ ተለይቶ የነበር መሰለኝ ዛሬ ይሄ ፈተና ገጠመኝ ይላሉ። ስለዚህ እያንዳንዱ ሰው ጠባቂ መልአክ አለው እና ብዙዎች ሰዎች ከቅዱሳን የሚወዷቸውን ዋስ ጠበቃ ይዛሉ። ጻድቁ ተክለ ሃይማኖትን፣ አቡነ አረጋዊን፣ አቡነ መንፈስ ቅዱስን፣ ከመላእክትም እንደዚሁ ቅዱስ ሚካኤልን፣ ቅዱስ ገብርኤልን እንዲሁ አንዳንድ ሰዎች ዋስ ጠበቃ ይዛሉ እና በወዲያኛው ዓለም ጌታ እነዚህን ያከበራቸው በመሆኑ ዝክርህን ላዘከረ፣ ስምህን ለጠራ፣ አንተ ስም ለነዳያን ለመጸወተ፣ እንዲህ ላደረገ፣ መታሰቢያህን ላደረገ የማዕረፍ ርስተ መንግሥተ ሰማያትን እሰጥሃለሁ ብሎ ስለገባ፣ ስለዚህ እስራኤል ሌሊት በሚሄዱበት ሰዓት እግዚአብሔር የመላእክት ጥበቃ አልተለያቸውም ነበር። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ይላል። እስራኤል ከግብፅ በሚወጡበት ሰዓት ያ ሁሉ ሕዝብ ጠቅላላ 10 መቅሰፍት 11ኛ ስጥመት አምጥቶ ሙሴ በፈርዖን ላይ ታላላቅ ድንቅ ድንቅ ታምራቶችን ካሳየ በኋላ ሕዝቤን ልቀቅ ብሎ ሲለው ሲለቃቸው ያ ሁሉ ሕዝብ በሚወጣበት ሰዓት ቅዱስ ሚካኤል ከፊት ለፊት ከፊት ለፊት ይጓዝ ነበር ይላል እና እነዚህ እስራኤላውያንም በሚጓዙበት ሰዓት ከኋላ ጠላት እንዳያጠቃቸው ከኋላ ያለው ብርሃን ያደርግላቸዋል። ከፊት ለፊት ደግሞ መንገዱን እየጠረገ የሚሄድ ቅዱስ ሚካኤል ከፊት ለፊታቸው ነበር። በግራም በቀኝም ጠላቶቻቸው እንዳያጠቁ ያደርጓቸው ነበር። እንቅፋት እንዳይመታቸው በእግር ላይ የሚጎዘጎዝላቸው ሰላም መንገዱን የተስተካከለ አድርጎ የሚመራቸው እንቅፋት እንዳይመታቸው የሚያደርግላቸው መላእክት ታዘውላቸው ነበረ። በዚህ የተነሳ እስራኤል በግብፅ ምድር ላይ ሲወጡ ከግብፅ ወጥተው ወደ ተስፋይቱ ሀገር ወደ ሲናይ በሚጓዙበት ሰዓት አንድ ቀን አርሰው አያውቁ፣ ቆፍረው አያውቁ፣ አርመው አያውቁ፣ ኮትኩተው አያውቁ። በቅዱስ ሚካኤል ምልጃ አሁን ቅድም እንደተናገረው ቅዱስ ያሬድ በዜማው ላይ እንደተናገረው ቅዱስ አባ ጊዮርጊስም የተናገረውን ነው። ወጣቶቹ አሁንም እንደገና አምጥተው ወደዚህ የዘመሩት። ቅዱስ አባ ጊዮርጊስም ዘአውረድከ መና እምላዕለ ደመና ይላል። ዘአውረድከ መና እምላዕለ ደመና ሙሴ ሊቀ ደብረ ሲና፣ የደብረ ሲናው ታላቅ አለቃ ቅዱስ ሚካኤል በሲና ላይ መና ያወረድክላቸው የሚለውን መና ከሰማይ ይወርድላቸው ነበረ። ዘወትር ጊዜ ሳይሰሩ ምንም ሳይሉ በበረሃው ላይ ችግር እንዳይደርስባቸው አብስሎ ለመብላት ጊዜ ስላልነበራቸው ከሰማይ መና እየወረደላቸው ይመገቡ ነበር። እንግዲህ እግዚአብሔር ያደረገላቸው ቸርነት ለእስራኤል ምን ያህል እንደሆነ ኦሪትን ስናነብ፣ ኦሪት ዘጸአትን ስናነብ እግዚአብሔር ቢያስቀይሙትም ቢያሳዝኑትም ፍጥረቶቹን እንደማይተው በሕዝበ እስራኤል ላይ ያለውን ታሪክ ስናነብ ነው የምናገኘው። እንዲህ የሆነ በሚጓዙበት ሰዓት እስራኤላውያን ከዛ ከመከራ ቦታ ላይ ሲያወጣቸው ያወጣቸው አንድ ምክንያት ነበረ። የሰው ልጅ ጽንስ የሚረገጥበት ነበረ። እንደ ጭቃ እየተረገጠ የሰዎች ልጆች በሚወልዱበት ሰዓት እነ ራሔል እንደ ጭቃ ይረግጡ ነበረ። ወጥተን እንውለድ ብለው ሲሉ የለም የሕፃን ደም ግንቡን ያጸነዋል በሚል መንገድ ርገጭ እየተባለች ስትረግጥ 430 ዘመን ሲሞላ እዛ በኋላ ራሔል ምን አለች ይላል። ሀሎ ከኑ እግዚአብሔር በዝኑ ሰማይ፣ በዚህ ሰማይ ላይ በእውነት እግዚአብሔር አለ። እየተገረፉ ነው።
ምናልባት ወደ ግብፅ ሄዳችሁ አይታችሁ እንደሆነ፣ የግብፅን ፒራሚድ አይታችሁ እንደሆነ፣ የሰው ልጅ እንደዚህ ይሰራዋል፣ እንዲህ ነበረ እንዲህ መከራው ብላችሁ እንደው እየተሸከሙ ያንን ጥርብ ጥርብ ድንጋይ የሰሩትን ፒራሚድ ስታዩ በጣም ይደንቃል። እንደዛ አድርገው በጅራፍ እየገረፏቸው እንደገና ጽንስ እያስረገጡ ነበር እና መከራቸው እጅግ የመረረ ነበር። ከዛ በኋላ ራሔል እንባዋን አነባችና ወደ ሰማይ ረጨች ይላል። ሀሎ ከኑ በዝኑ ሰማይ አምላክ አዶናይ፣ ፍርድህን በሰማይ ላይ ካለ ግለጽ አለችው። የራሔልን እንባ አድርጎ ከ430 ዘመን ሙሴን መሪ አድርጎ የሙሴ እህት ማርያም ከበሮ እየመታች ሕዝበ እስራኤል ያንን ባህር ኤርትራን ጠቅላላ ሲሻገሩ ደረቅ ምድር ሆኖ እንደ ግድግዳ ውሃው ቆመላቸው በግራና በቀኝ። በደረቁ ምድር ካለፉ በኋላ ፈርዖን ተመልሶ እንደገና ለአገዛዝ ሲፈልጋቸው ሊመልሳቸው ሲመጣ ቅዱስ ሚካኤል እግዚአብሔር አምላካችን እግዚአብሔር ሙሴን ያናገረው ነገር ነበረ። እንዴት አድርጎ እንደሚያልፍ ያንን በረሃ ያንን ባህር እንዴት አድርጎ እንደሚያቋርጥ ሲቸገር ሙሴ ምንድን ነው በእጅ ላይ ያለው ብሎት ነበር። በትር ይዣለሁ አለው። በበትርህ ምታው አለው። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጉን ነው እግዚአብሔር የተመሰገነ ብሎ ባህሩን ሲመታው በግድግዳና በግድግዳ ቆመላቸው። እንደ ደረቅ ምድር በውስጡ ተሻገሩ። ከዛ በኋላ ፈርዖን ከነሰራዊቱ መጥቶ እንደገና መልሼ ለባርነት እገዛቸዋለሁ ብሎ ሲል ከተሻገሩ በኋላ ፈጽሞ ኮተታቸውን ይዘው እስራኤል ከወጡ በኋላ አሁን ሊይዟቸው ሲሉ ሙሴን እንደገና መልሰህ በትሩን ምታ አለው። በትሩን ሲመታው ውሃው በግድግዳና በግድግዳ የነበረው መልሶ ግጥም አለ። በዚህ ጊዜ ፈርዖንና ሰራዊቱ ሰጠሙ ይላል። ከዛ በኋላ ይሄ ጉዞ እንግዲህ ከግብፅ ተስፋይቱ አገር ከነዓን ለመግባት 40 ቀን አይፈጅም ነበር። በእግር 40 ቀን አይፈጅም ነበር። ግን ሕዝበ እስራኤል እግዚአብሔርን አሳዘኑት። እዛ በሰላም አልነበረም የሚኖሩት። 430 ዘመን የመከራ ዘመን ነበር። ያንን አይቶ በራሔል እንባ እንዲወጡ አድርጓቸው ሲሄዱ እስራኤል እግዚአብሔርን አሳዘኑት። ያሳዘኑት ምንድን ነው? አምላካቸውን ትተው ጣዖት የጣዖት ውሽማ ይዘው ጣዖት ለጣዖት ይንበረከኩ ነበር። አሮንን ወንድሙን ሙሴን፣ የሙሴን አሮን ወንድሙ እባክህ ጣዖት ስራልን፣ ጠላቶቻችን የሚያጠቁልን ስራልን እያሉ ያስቸግሩት ነበር እና በአንድ በኩል እግዚአብሔር ታድጓቸው ሲያወጣ ምስል እየቀረጹ ጣዖትን ያመልኩ ስለነበር እግዚአብሔር በዚህ ያዝን ነበር። በዚህም የተነሳ በበረሃው ላይ ሳሉ ሳያርሱ፣ ሳይቆፍሩ፣ ሳያጭዱ፣ ሳይከምሩ፣ ሳይወቁ መና ከሰማይ ላይ እየወረደላቸው እየበሉ ምን ብለው አሉ ይላል በዳዊት ላይ። ይህ ከዚህ ከውርጭ ካለበት ቦታ ላይ ለሰማይ ቅርብ ከሆነበት ቦታ ላይ ሁልጊዜ መና ወረድኩላችሁ ይለናል። እንደ ድንብላል እየመጣ ደጃፋቸው ላይ ይወርድላቸው ነበር። ሰስተውም እንኳን ጓጉተው ተነስተው ቀዳሚት ቀዳሚት ያንን እንትኑን አይሰበስቡም፣ መናውን አይሰበስቡም። ዓርብ ማታ ድረስ ይሰበስባሉ። ከዛ በኋላ ሰርቀው ጓጉተው እንኳን ቅዳሜ ነገ እንደማይዘንብ ስለሚያውቁ ነገ ምን በላለሁ ብለው አውጥተው ቤታቸው ካስገቡ ይበላሽባቸው ነበር። ቅዳሜ ሰንበት ትልቅ የእረፍት ቀን ስለሆነች መና ይወርድላቸው ነበር። ዓርብ ነበር የሚወርድላቸው። ሰስተው ከዛ በላይ እንኳን ቢያስገቡ ይበላሽ ነበር ይላል። ግን ሁልጊዜ ያንን ስለተመገቡ እስራኤል ሰለቹ ይላል። ምንድን ነው የእግዚአብሔር ሁልጊዜ መና መና ወረድኩላችሁ ነው የሚላል። ለምን ስጋ አያዘንብም አሉ። ስጋንም እንደገና ከበለጠው አምልጦ እንደ ዶሮ ቆቅ በድንኳናቸው ላይ ይጣልላቸው ጀመረ። እሱንም እየበሉ እስራኤል አላመሰግኑትም። ወእንዘ ዓዲ መብልዖሙ መጽአ መቅሠፍተ እግዚአብሔር፣ ገና ባፋቸው ላይ እያለ እግዚአብሔር አንጎራጎሩበት ይላል። በመንገድ ላይ በሚሄዱበት ሰዓት በረሃ ነው። በበረሃ ላይ በግብፅ ላይ ከአባይ በረሃ ከአባይ ውሃ በስተቀር ምንም ነገር የለም። ዝናብም በተወሰነ ዘመናት አካባቢ አንድ ጊዜ ቢዘንብ እንጂ ዝናብ የሚባል ነገር በግብፅ አይታወቅም። ካይሮ ከተማ አይታችሁ እንደሆነ ቱቦ እንኳን አይሰራም። አስፋልቱ መንገድ ላይ ቱቦ አይሰራም። ለምን? እግዚአብሔር እኛን በዝናብ ተጣልቶናል ብለው ተስፋ ስለቆረጡ አንድ ቀን ዝናብ የዘነበ እንደሆነ መኪና ሁሉ ልክ ተንሳፋፊ ዋናተኛ ነው የምትሆነው። ቱቦ እንኳን የለም። ስለዚህ በዛ በረሃ ላይ እግዚአብሔር ውሃ ጠማን እያሉ በሚሉበት ሰዓት እንዳይጠሙ አለቱን ይመታላቸው ነበር ክርስቶስ።
ቅዱስ ሙሴ አለቱን ሲመታላቸው ውሃው ይፈልቅላቸው ነበር እና ቅዱስ ጳውሎስ እንደተናገረው ይህ ኮክ ይህ አለት የተባለው ኢየሱስ ክርስቶስ ነው አብሯቸው ይጓዝ የነበረው። ያንን አለቱን በሚመታው ሰዓት ውሃው ይፈልቅላቸዋል፣ ይጠጣሉ። በአንድ ወቅት ጉዞ መንገድ ላይ ሲሄዱ ሳሉ ግን ይላል እስራኤል ውሃ ጠማን ውሃ ጠማን ብለው አሉት እና ውሃውን በሚያፈልቅላቸው ጊዜ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የሚለውን ምስጋና ከኤርትራ ባህር ላይ ሲወጡ ይህንን ደግሞ ነበርና ባህሩን የተሻገረው ሁልጊዜ ይህንን እየደገመ ነው አለቱን የሚመታላቸው ውሃው የሚፈልቅላቸው። በዚህ ጊዜ ሙሴን ምን አደረጉት? ሕዝበ እስራኤል ተናደዱና ለምን አመጣህን? ለምን ከዛ ከፈርዖን አሽከር ሆነን የፈርዖንን ፍርፋሪ እየበላን የግብፅን ድንች እየበላን እዛ እንዳንኖር እዚህ በረሃ ላይ ለምን አመጣህን አሉት። ከባርነት ከነፃነት ይልቅ ባርነትን ወደደ የእስራኤል ሕዝብ። በዚህ ጊዜ ውሃ ጠጣን ብለው ወሰዱት። ውሃውንም ሲያጠጣቸው ምን ነበር የሚሉት? መናውንም ይሄ የሰለቸ መና ነው ብለው ሲሉ እንደ ቆቅ የሚሆን ነገር አወረደላቸው ይላል። ውሃውንም ደግሞ ምን አሉት? ተራራማ አካባቢ ስለሆነ ለሰማዩ ቅርብ ስለሆነ ቅዝቃዜ ስላለው ነው የሚያጠጣን እንጂ በረሃ ቢሆን ኖሮ አያደርግም ብለዋል። አውርዱ እምቈላተ ሐራሴቦን፣ ሐራሴቦን ከሚባለው ከሚነደው በረሃ ላይ ውሰዳቸው አሉ። ወሰዳቸው። እዛ ከወሰዱ በኋላ ከንዳዱ የተነሳ በቃ የሚሆኑት ነገር አጡ። ለምን መጣን? እዛው ባሪያ ሆነን ብንቀር ይሻል ነበርና ውሃ ጠጣን ውሃ ጠጣን ሲሉት መሪ አንዳንድ ጊዜ ተመሪዎቹ ጥሩዎች ሰዎች ካልሆኑ ለስህተት ይዳርጉታልና ሙሴ ምን አደረገ? በትሩን አነሳና ሁልጊዜም በትሩን አንስቶ አለቱን ሲመታው ነበር የሚፈልቅላቸው። በዛን ጊዜ የሚያስቀድመው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጉን ነው እግዚአብሔር የተመሰገነ የሚለውን ጸሎተ ሙሴን እሱን ደግሞ ነበርና አለቱ የሚፈልቅላቸው። በዛን ቀን ግን የሚይዘው የሚጨብጠው ነገር ስላጣ ድንጋይ ድንጋይ አንስተው ሊወግሩት ሲሉ አለቱን መታው። ሙሴና እግዚአብሔር ግን ተጣሉ። አንተም በዚህ ክፉ ትውልድ መካከል ላይ ስሜን አልቀደስክኝምና የተስፋይቱን ሀገር ከነዓንን አትገባባትም ትቀራለህ። ከዛ በኋላ ወጡ። ያው የጊዜው ጊዜ በዚህም በዛም አለ በዛም አለ በዛም አለ 40 ዘመን የማይፈጅ ማነው 40 ቀን የማይፈጀውን መንገድ በኃጢአታቸው ምክንያት 40 ዘመን ሆኖባቸዋል ጉዞ። እንደተባለውም አንተ አትገባም ብሎ ሙሴን በኋለኛው ዘመን የሚሰጠው ርስት አለ፣ ግን እስራኤልና ከእስራኤል ሕዝብ ጋር ሆነ ስሜን አልቀደስክኝም ብሎ ጌታ ተጣላ። ምን አለው? ስሜን አልቀደስክምና በዚህ ሕዝብ መካከል ላይ አትገባም፣ ማርና ወተት የምታፈሰዋን ሀገር አትገባም፣ በሩቅ እንዳየ ግን ትቀራለህ አለው። ከዛ በኋላ ከ40ው ዘመን በኋላ ሊዳረሱ ሲሉ ኢያሱን ነው አስከትሎ ሲሄድ ኢያሱ ምን አለው? ጌታዬ አትገባም ብሎኛል፣ ያችን ሀገር አማያት አይደለሁም ብሎ በምትኩ ኢያሱን አድርጎ አገሪቱንም እንደሚወርሷት የተነገርላቸው ተስፋ እንደማይቀር ሙሴም በሩቅ ሆኖ ኢያሪኮን የሚገቡባትን ሀገር በሩቅ አይቷታል። እምርሑቅሰ ርእይዋ ወተአምህዋ ከመ ሀገሪቶሙ፣ ሀገራቸው ያችን እንድትሆነ ከሩቅ አይተው ተሳለሟት ይላል ቅዱስ ያሬድ በድጓው ላይ። እና ከዛ በኋላ ኢያሱን አስከትሎ ለኢያሱ ከሰጠው በኋላ ሙሴ ደብረ ናባው ላይ ቀረ። የቀረው ምንድን ነው? ቅድም እንደተናገርነው ሳይገባ የቀረው ስሜን አልቀደስክኝም በሚል መንገድ የተቆራረጠበት ነው። ዛሬ ስንቶቻችንን ማዕድ በምንቆርስበት ሰዓት አማትበን ለጤና ለሕይወት እንዲሆኑ ብለን በስመ አብ ወወልድ ወመንፈስ ቅዱስ ብለን ማዕድ የምንቆርስ ስንቶቻችን? እናቶቻችን በሌማት ውስጥ ገብተው እንጀራ ሲያወጡ ስመ እግዚአብሔር ይጠራሉ። በውሃ ዕቃ ውስጥ ሊጥ ውስጥ ገብተው ሲያቦኩ ስመ እግዚአብሔር ይጠራሉ። ዱቄቱን ሲያወጡ ስመ እግዚአብሔር ይጠራሉ። ዛሬ ብዙዎቻችን እንዲህ አድርገን ስለማንጸልይ የምንበላው ምግብ ጤንነት ሳይሆን በሽታ ነው የሚሆነን። ከዚህ ሁሉ ከምስጋናው ስለምንቀር ሙሴን ከተስፋይቱ ሀገር አስቀርቶታል። እኛን ደግሞ ከእግዚአብሔር በረከት ሁሉ እንዲጎለን ብንበላው ጤና የማይሆን ቁርጠት የሚሆን ይሆናል ማለት ነው። ራስ ምታት፣ ፍልጠት የሚሆናል እና ኢያሱ ካስረከበ በኋላ በኢያሱ አማካኝነት በኢያሪኮ በኩል ገብተዋል። የገቡበት ጉዞ ረጅም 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 የመጽሐፍ ቅዱስን ታሪክ ስናጠና ረጅም ታሪክ ነው እና ቅዱስ ሚካኤል በሚፈሩት ላይ በወዳጆቹ ፊት ይከትማል፣ ለሚፈሩት ለሚያምኑት ይታደጋቸዋል። አጭር ተናግረን እሱን እናውቃለን። ከዛ ሁሉ ብዙ ነገር የተደረገላቸው ሰዎች አሉ። ከብዙዎቹ አንዱ ሰናክሬም ነው። ሰናክሬም በጣም እግዚአብሔርን የማያምን፣ በእግዚአብሔር የማይመካ፣ በሀገራችንም በዓለማችንም ዛሬ እንዳሉት atheist ኦች ማለት ነው። እግዚአብሔር የለም ብሎ ቁስ አካል የሚያምኑ ማለት ፈጽሞ የለም። ቁስ አካላውያን ምንድን ነው የሚሉት? የሰው ልጅ በልማድ ይወለዳል፣ በልማድ ይሞታል። ደም አንድ ቀን ሲደርቅ ሰው ይሞታል፣ ነፍሱ ከስጋው ይለያል። ፀሐይ፣ ጨረቃ በልማድ ይፈራረቃሉ፣ ክረምትም በጋም በክረምት ይፈራረቃል ብለው እንደሚሉት ሁሉ ቁስ አካላውያን እንደዛ ናቸውና እነዚህ እግዚአብሔር የለም የሚሉ ነበር። እና ምን ይለው ነበር ሰናክሬምን? መጥቼ ኢየሩሳሌምን ከተማህን ወረራታለሁ። ይሄ እግዚአብሔር ብለህ የምትለው የሚመለከቱት ሸምበቆ የሆነ ከምንም ነገር የማያድን አምላክ ያድንህ እንደሆነ እያለ ሁልጊዜ ያስፈራራው ነበር። መጥቼ ሀገርህን እወራለሁ እያለ ሲለው በቃ ሁልጊዜ ይህን መልእክት ይልክበት ስለነበረ ሀገሬን ከማስወርድ በሚል መንገድ ይጸልይ ነበረ ይላል። ሲጸልይ የገዛ ልጆቹ ምን አሉት? ምን ያደርጋል ጸሎት ቤት ብቻ ዝም ብሎ መቀመጥ፣ ሂድና ጥሩ ጦርነቱ ግጠም እንጂ መጣ እኮ እኛ ሀገራችን ከተወረረችና ከተያዘች እኛ በኋላ ማን ያስተዳድረናል? መንግስቱም ይቀርብናል አሉና ውጣ አሉት። አይ እንደዚህ አይነቱን ጠላት የሚዋጉት በመሳሪያ አይደለም በጸሎት ነው ብሎ ቤተ መቅደሱ ገብቶ ይጸልይ ነበር። በዛ በኩል ሲጸልይ ቅዱስ ሚካኤል ምን አለው? ለሕዝቅያስ ምን አለው? ሂድ ጦርነቱን መጋጠሙን አትፍራ፣ እኔ በፊትህ እቆማለሁ አለው። ከዛ በኋላ ወጣ። ሰናክሬም መጥቶ ለኪሶን ከሚባለው ስፍራ ላይ እንደ በግ እንደ ለማዳ በግ እየጎተተ ቅዱስ ሚካኤል አመጣውና እዛች ከተማ ላይ ሊደርስ ሲል ምን ብሎ አጽናናው ሕዝቅያስን? በኢየሩሳሌም ላይ የአሕዛብ አለንጋ አንዲት ነገር አይጮህባትም፣ አትፍራ አለው። ሰናክሬምን እንደ በግ እየጎተተ አመጣው ይላል። 180,000 ይሆናል ሰራዊቶቹ። እነዛን ይዞ መጥቶ እንደ ጦርነት ሊገጥም ሲል በነጋው ላይ ሲወጡ ሰራዊቶቹ ጠቅላላ አሸዋ በልቷቸዋል። ቅዱስ ሚካኤል እየመራ አምጥቶት ከዛ በኋላ ሰናክሬም እዛ ላይ ቀርቷል። ከዛ በኋላ ሰናክሬም ሕዝቡን ካስማረከ በኋላ ተነስቶ ወደ ሀገሩ ሄዳለሁ ብሎ ሲል የገዛ ልጆቹ ምን አሉት? ሕዝቡን ሁሉ አስማርከህ አውጥተህ ማን ልትገዛ መጣህ ብለው የገዛ ልጆቹ ሶሮሶርና ደማስቆ የሚባሉት በዘነዘና ጣዖት ቤት ውስጥ ሆኖ ሳለ በዘነዘና ቀጥቅጠው ገደሉት ይላል። እና ሚካኤል ለሕዝቅያስ በረድኤት ቆሞ ጠላቶቹን ያደረገ፣ ለኖህ ቀርቦ ከስጥመት አድኗል። ሎጥንም ከእሳት አድኗል። አዳምን በስደት በነበረበት ጊዜ ያጽናናው የነበረው ቅዱስ ሚካኤል ነበረ። ዳንኤልም በግብ በአናብስት በነበረበት ጊዜ ቅዱስ ሚካኤል ነበረ። ቅዱስ ሚካኤል በዘመነ ብሉይ ያልሰራቸው ነገሮች የሉም እና በረከቱ ለሚያምኑበት በረድኤቱ ለሚታመኑ ሰዎች ሁሉ ለእነዛ የተራዳ ቅዱስ ሚካኤልም ለእኛም ይራዳናል። መዝገበ ርኅራኄ ወየዋሃት እያለ ያነሳዋል። ርኅሩህ መልአክ ነውና ታማኝ መልአክ ነውና በእምነቱ ታምነን ተስፋ መንግሥተ ሰማያትን እንድንወርስ የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁን።
እሺ፣ አባታችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ ዕለቱን አስመልክቶ የዛሬ ቅዱስ ሚካኤል ሕዝበ እስራኤል ከባርነት እየመራ ያወጣበት ዕለት ስለሆነ አባታችን ሰፋ አድርጎ አስተምረዋልና አባታችን ቃለ ሕይወት ያሰማልን። እኛም የሰማነውን እግዚአብሔር በልቦናችን ያሳድርብን። የቅዱስ ሚካኤል ረድኤት በረከት አይለየን። እንግዲህ ቅዱስ ሚካኤል ሕዝበ እስራኤልን እየመራ አውጥቷቸዋል፣ ከባርነት ወደ ነፃነት አውጥቷቸዋልና እኛም እንግዲህ በራሳችን ጊዜ የያዝነው ባርነት አለ። ብዙ ባርነቶች በልባችን ውስጥ አሉ። ቅዱስ ሚካኤል ከልባችን ያውጣልን። አዎ፣ ባርነት ማለት መገዛት ማለት ነው። በእውነት እኛ በንጹህ ልቦናችን ለእግዚአብሔር ከተገዛን የእግዚአብሔር ባሪያዎች ነን ማለት ነው። ግን ሌሎችን አስገብተን የምናመልክ፣ ሌሎችን አስገብተን የምንገዛ ከሆነ ለዛ ባሪያዎች ነንና እግዚአብሔር አምላክ ያንን ከልባችን ፍቆ የእሱ አምላኮች የእሱ ተገዥ እንድንሆን አምላካችን ይርዳል።